ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን እነሆ ብለናል። ብሩክ ተስፋዬ ነኝ። ወደ ቀዳሚው ዜና እናልፋለን። ሀገራዊ ምክክሩ ግልጽና አሳታፊ ሆኖ ከተካሄደ ሀገራዊ አንድነትን እንደሚፈጥር የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። ምክክሩ ሁሉም የአዲስ አበባ ነዋሪዎች የሚወከሉበትና ድምጻቸው የሚሰማበት እንደሚሆንም ነው የተናገሩት። የሀገራዊ ምክክር ኮሚሽን ኮሚሽነሮች ከመዲናዋ ካቢኔ አባላት ጋር ተወያይተዋል። የአዲስ ሚዲያ ኔትወርክ ዘገባ ነው። ፋሲካው ታደሰ አዘጋጅቶታል።
ሀገራት በተዛቡ ትርክቶችና አረዳዶች ምክንያት ውጥረት ውስጥ ሲገቡ ሁሉን አሳታፊ ሀገራዊ ምክክርና እርቅን እንደ መፍትሄ ይወስዱታል። ይህ ዘላቂና እውነተኛ ሰላምን ማምጫ መንገድ ግን በአንዳንድ ሀገራት ከጉንጭ አልፋ የአዳራሽ ስብሰባነት አላለፈም። ምክንያቱ ደግሞ የምክክር አጀንዳዎቹ የሚመነጩት ከህዝቡ ስላልሆነ ነው። ኢትዮጵያ ግን ከእነዚህ ሀገራት ተምራ ህዝቡን ባለቤት ማድረጉ ላይ ትኩረት ሰጥታለች ይላሉ የሀገራዊ ምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ።
ሁሉም ሀገሮች በሚባል መልኩ አጀንዳዎች የሚፈበረኩት ወይም የሚወጡት ከላይ ከልሂቃኑ ነው፣ ከላይ ወደ ታች ነው የሚወርደው። ይሄኛው ግን በተለየ መልኩ እስቲ የኢትዮጵያ ሕዝብ የራሱ say ይኖረው፣ እስቲ ድምፅ አልባ ሴቶች ይናገሩ፣ ድምፅ አልባ marginalized የሆኑ የህብረተሰብ ክፍሎች ምንድን ነው ያላግባባንን የሚለውን አጀንዳ ራሳቸው ያምጡ የሚል ነው አካሄዱና ይህ ሲባል ግን naive አይደለንም። ምክንያቱም እላይ ያለው ባለድርሻ አካል ወይም ሌሎች stakeholder ኦች አብረው በዚህ ሂደት ውስጥ አይሳተፉም ማለት አይደለም።
ኮሚሽኑ ከአዲስ አበባ ከተማ አስተዳደር ካቢኔ አባላት ጋር ሲመክር አጀንዳዎችን ህዝባዊ ከማድረግ ባለፈ በምክክሩ የሚሳተፉ አካላትን የመምረጡ ሂደት ትልቅ ትኩረት እንደተሰጠው ተገልጿል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ምክክሩ ሀገራዊ አንድነትን ለመገንባት ወሳኝ ድርሻ እንዳለው ተናግረዋል።
እዚህ ሀገር ብዙ ስብራቶች አሉ። ህዝብ ተወያይቶ ራሱ አስተዋጽኦ አድርጎ ራሱ ባለቤት ሆኖበት ሊጠግናቸው የሚገባ ተግባቦት ላይ ተደርሶ ወደ ዘላቂ ሰላማችን፣ ዘላቂ የሀገር እድገት፣ ጠንካራ ሀገር፣ ጠንካራ ሀገራዊ አንድነት የምንፈጥርበት፣ የሚቀጥለው ትውልድ ግንባታ ላይ ተግባብተን ትኩረት የምናደርግበትና ጎታች ከሆኑ ለዚህ አስተዋጽኦ የማያደርጉት ላይ ተግባብቶ ማስቀረት፣ የሚጠቅሙት ላይ በጋራ መረባረብ ስለሚያስፈልግ ይሄ ኮሚሽን ለዚህ ብዙ አስተዋጽኦ ያደርጋል፣ ይሄ ሂደት ለዚህ ብዙ አስተዋጽኦ ያደርጋል የሚል ተስፋ ብቻ ሳይሆን እምነት አለን።
ሀገራዊ ምክክሩ ግልጽነቱና አሳታፊነቱ ጥያቄ ውስጥ ሊወድቅ አይገባም፣ ሁሉንም የመዲናዋን ነዋሪዎች የሚወክል ውይይት ይደረጋልም ነው ያሉት።
የኢትዮጵያ ሕዝብ በማንኛውም አጀንዳ ቀረብ ብለው እውነተኛ በሆነ መንገድ ካወያዩት ሀሳብ በማዋጣትም በሚያቀርበውም ሀሳብ ወደ ሀገራዊ አንድነትና ተግባቦት ለመምጣት የሚቸገር ህዝብ አይደለም። ህዝብ ነው መሳተፍ ያለበት፣ ስለራሱ መወሰን ያለበት። ስለዚህ አሁንም ከምንገኝበት የአዲስ አበባ አስተዳደር አንጻር የአዲስ አበባ ህዝብ ከሊስትሮ እስከ ከፍተኛ ባለ ሀብቱ ድረስ፣ ከተማረው እስካልተማረ ሁሉም የህብረተሰብ ክፍል መወከል አለበት፣ መወያየት ይገባዋል፣ ሀሳብ አለው፣ ሀሳቡን አስተዋጽኦ ማድረግ አለበት የሚል እምነት አለን።
የከተማ አስተዳደሩ ለኮሚሽኑ ምቹ ሁኔታን ፈጥሮ የታለመው ሀገራዊ አንድነትና ሰላም ይሳካ ዘንድ ድጋፍ እንደሚያደርግም አስታውቋል።
የታራሚዎች ሰብአዊ አያያዝ፣ የታራሚዎችን ሰብአዊ መብቶች ማክበርና ማስከበር የማረሚያ ቤቶች ባህል ሊሆን ይገባል ሲሉ የፍትህ ሚኒስትር ዴኤታ ፈቃዱ ጸጋ ተናገሩ። 14ተኛው የፌዴራልና የክልል ማረሚያ ቤቶች ኮሚሽን ኮሚሽነሮች የጋራ ጉባኤ በጅማ ከተማ እየተካሄደ ነው። በጉባኤው ላይ የሁሉም ክልሎችና ከተማ አስተዳደር የማረሚያ ቤት ኮሚሽን ኮሚሽነሮችና የስራ ኃላፊዎች በመሳተፍ ላይ ናቸው። ባለፉት 4 ዓመታት መንግስት አዳዲስ የማሻሻያ እርምጃዎችን ከወሰደባቸው ተቋማት መካከል ማረሚያ ቤቶች በቀዳሚነት እንደሚጠቀሱ የፍትህ ሚኒስትር ዴኤታው አቶ ፈቃዱ ጸጋ ተናግረዋል። በተለይ በበጀትና በሰው ኃይል በርካታ ለውጦች መደረጋቸውንና በዚህም የታራሚዎች የሰብአዊ መብት አያያዝ ላይ ብዙ ለውጦች መታየታቸውን ሚኒስትር ዴኤታው አብራርተዋል። የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ዳመነ ዳሮታ በበኩላቸው በማረሚያ ቤቶች ያለው የሰብአዊ መብቶች አያያዝ ከጊዜ ወደ ጊዜ የተሻሻለ መምጣቱን ተናግረዋል። በቀጣይ የተገልጋይ እርካታና የታራሚዎች አያያዝ ላይ የሚነሱ ቅሬታዎችን ለማስተካከል በስፋት እንደሚሰራ ኮሚሽነሩ አስረድተዋል።
በዚሁ ጉዳይ ላይ ተጨማሪ ማብራሪያን ሊሰጠን ሪፖርተራችን ተስፋዬ ጫኔ ሁነቱ እየተካሄደበት ከሚገኘው ከጅማ በቀጥታ የስልክ መስመራችን ላይ ይገኛል። ተስፋዬ እንደምን ውለሃል? በ14ተኛው የማረሚያ ቤቶች ኮሚሽን ኮሚሽነሮች ጉባኤ ላይ የተነሱት አበይት ነጥቦች ምን ምን ናቸው?
አመሰግናለሁ ብሩክ፣ እንደምን ዋልክ። ቀደም ሲል ለማንሳት እንደሞከርከው 14ተኛው የፌዴራል ማረሚያ ቤቶች የኮሚሽነሮች የጋራ ጉባኤ ነው በዚህ በጅማ እየተካሄደ የሚገኘው እና እንግዲህ በዚህ ጉባኤ ላይ የሁሉም የክልል ኮሚሽነሮች፣ የማረሚያ ቤት ኮሚሽነሮች ናቸው የተገኙት። በዚህ ላይ እንግዲህ የተለያዩ ነጥቦች ናቸው ሲነሱ የነበረው። ቀደም ሲል ለማንሳት እንደሞከርነው በተለይ የማረሚያ ቤቶች በርካታ የሰብአዊ መብት ጥሰት የሚከናወንባቸው የፍትህ ተቋማት ስለመሆናቸው በተደጋጋሚ ኢትዮጵያ ቴሌቪዥንም በሰራቸው ዘገባዎች ሲያነሳ እንደነበር ይታወሳል እና በተለይ ከ2010 በኋላ በርካታ የማሻሻያ ስራዎች ከተሰራባቸው የፍትህ ተቋማት መካከል አሁን ቀደም ሲል ያነሳነው የማረሚያ ቤቶች አንዱ ነውና በርካታ በጀት ኢትዮጵያ በችግሩም ውስጥ ሆና በርካታ በጀት ተመድቦለት፣ በርካታ የሰው ኃይል ተመድቦለት ስራውን እያከናወነ እንደሚገኝ ነው የተገለጸውና ይሄም በርካታ ስራዎች በመሰራታቸው ምክንያት በርካታ ለውጦች ስለመመዝገባቸው ነው ቀደም ሲል ያነሳው የፍትህ ሚኒስቴር ሚኒስትር ዴኤታው ፈቃዱ ጸጋ በዚህ የክብር እንግዳ ሆነው በተገኙበት 14ተኛው የኮሚሽነሮች ጉባኤ ላይ ባደረጉት ንግግር እሳቸው ያነሱት ማለት ነው። እሳቸው እንዳሉት እንግዲህ በተለይ እነዚህ ማረሚያ ቤቶች ሊያርሙ የሚገባ፣ እንደ ስማቸው ማረም የሚችሉ፣ ዜጎች የሚሰቃዩባቸው፣ በወንጀል ተጠርጣሪዎች ወይም ፍርድ ያገኙ ወንጀለኞች ተብለው የሚጠቀሱ ግለሰቦች የሚታረሙበትን፣ ከወጡም በኋላ ለሀገር ጠቃሚ የሚሆኑ፣ ለሕዝብ ራሳቸውንም በተለያዩ ሙያዎች ራሳቸውን አንጸው የሚወጡበት መልካም የሚባሉ ተቋማት መሆን አለባቸው እንጂ ሁሉም ሰው የሚፈራቸው፣ የሰብአዊ መብቶች የሚረገጥባቸው መሆን የለባቸውም። በዚህ በኩል በርካታ ስራዎች ተሰርተዋል፣ ለውጦችንም መሬት ላይ እያየን ነው የሚል ነገር እሳቸው አንስተዋል። ነገር ግን አሁንም በርካታ ስራዎች መሰራት እንዳለባቸው፣ አሁንም ከእነዚህ ከማረሚያ ቤቶች የስራ ኃላፊዎች የስነ ምግባር ጋር በተያያዘ፣ ከታራሚዎች ከእነሱ ጋር የሚኖራቸው የእርስ በርስ ግንኙነት በመልካም ሁኔታ ላይ እንዲገነባ በርካታ ስራዎችን መሰራት እንዳለባቸው፣ ለዚህ ደግሞ የፍትህ ሚኒስቴር ራሱ በቀጥታ የሚመለከተው አንዱ ተቋም በመሆኑ ምክንያትና ማገዝ እንደሚገባው እሳቸው አንስተዋል። ለዚህም በርካታ ስራዎችን እየሰሩ መሆኑና ወደፊትም ደግሞ እነዚህን በማረሚያ ቤቶች ላይ የሚነሱ ችግሮችን ለማሻሻል በርካታ ስራዎችን በቁርጠኝነት ሚኒስቴሩ እንደሚሰራ ነው እሳቸው ያነሱት ማለት ነው። ከዛ በተጨማሪ የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ዳመና ዳሮታም እሳቸውም እንደዚሁ ንግግር አድርገው ነበር። እሳቸው ያነሱት ምንድን ነው? ማረሚያ ቤቶች በተለይ በተለያዩ ክልሎች አሉ። ከአሁን በፊት በሰብአዊ መብት ረገጣ የምናውቃቸው ማረሚያ ቤቶች አሁን ላይ መልካም የሚባል ስራዎችን እያከናወኑ ነው የሚገኘው። የፌዴራል ማረሚያ ቤቶች ኮሚሽንም በርካታ ስራዎችን እየሰራ መሆኑና ክትትል እያደረገ መታረም ያለባቸው ችግሮች የትኞቹ ናቸው የሚለውን ነገር ክትትል እያደረገ በርካታ ስራዎች እየተሰሩ በመሆኑ ውጤቶች መመዝገባቸውንና ለዚህም ለአብነት የሚባሉ ክልሎች ጭምር እንደሚነሱ ነው እሳቸው ያነሱት። አሁንም ግን ቀደም ሲል አቶ ፍቃዱ እንዳሉት እሳቸው የሚያነሱት ነገር ምንድን ነው? የሚያኩራራ ስራ ብቻ አይደለም። አሁንም ሊሰራ የሚገባ በርካታ ጉድለቶች አሉ፣ በርካታ ችግሮች አሉ። እነሱ ላይ ትኩረት ተሰጥቶ በሚቀጥሉት ዓመታት እንደሚሰራ ነው። እንግዲህ ሌሎች ክልሎችም ተሞክሯቸውን አጠቃላይ ምን አይነት ስራዎችን በታራሚዎች ላይ እየሰሩ ነው የሚሉ ክልሎች እያቀረቡ ነው ተሞክሯቸውን የተሻለ ግንዛቤ ያላቸው። አሁን እንደውም በዚህ ሰዓት የኦሮሚያ ክልል ማረሚያ ቤት ኮሚሽን ተሞክሮውን ለክልሎች እያቀረበ ነው የሚገኘውና በዛም ላይ በርካታ መልካም የሚባሉ ውጤቶች መመዝገባቸውን እሳቸው እያነሱ ነው የሚገኘው በዚህ በክልል ደረጃ ማለት ነው። እንግዲህ ጉባኤው ላይ ሌሎች በርካታ ነጥቦች ይነሳሉ ነው ከዚህ በኋላ ተብሎ የሚጠበቀው። ለ3 ቀናት የሚዘልቅ ነውና በርካታ ተሞክሮዎች ከክልሎችም ምን አይነት መስተካከል ያለባቸው ጉዳዮች ናቸው የሚሉ ነገሮች ሁሉ እንደሚነሱ ነው የሚጠበቀው። ወደ ተመልካቾቻችን በሌላ የዜና እወጃ ሰዓታችን እንደርሳለን። አመሰግናለሁ ብሩክ፣ ወደ አንተ ልመለስ።
ተስፋ አመሰግናለሁ። የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛ መደበኛ ጠቅላላ ጉባኤውን እያካሄደ ነው። ጉባኤው በ2014 የተከናወኑ አበይት ተግባራት የሚገመገሙበትና የቀጣይ 2015 በጀት የትኩረት አቅጣጫዎች የሚቀርቡበት ነው። በጠቅላላ ጉባኤው ላይ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ፣ የሰላም ሚኒስትር ብናልፍ አንዱዓለምና ሌሎች እንግዶችም ተገኝተዋል። ይህንኑ ሁነት ከስፍራው እየተከታተለች የምትገኘው ባልደረባችን መታሰቢያ ደረጀ በቀጥታ መስመራችን ላይ መረጃዎችን ልታደርሰን ትገኛለች። መታሰቢያ እንደምን ውለሻል? እንግዲህ በ14ተኛው የኢትዮጵያ ሃይማኖት ተቋማት ጉባኤ ላይ የተነሱት ዋና ዋና አንኳር ጉዳዮች ምንድን ናቸው ማለት እንችላለን?
አመሰግናለሁኝ ብሩክ። ከተመሰረተ 11 ዓመታትን ያስቆጠረው የኢትዮጵያ የሃይማኖት ተቋማት ጉባኤ በዛሬው ዕለት 14ተኛ መደበኛ ጠቅላላ ጉባኤውን ሲያካሂድ በ2014 ዓ.ም ያከናወናቸውን አበይት ተግባራት ገምግሟል። ከዛ ባለፈ የ2015 እቅድ አፈጻጸም ወይም ደግሞ ቀጣይ አጀንዳዎች ምን ይሆናሉ የሚለው ላይም እንደዚሁ መክሯል። እንግዲህ በ2014 ዓ.ም በአጠቃላይ በአገር አቀፍ ደረጃ ኢትዮጵያ ያለፈችባቸውን ከባድ ሁኔታዎች ታሳቢ ባደረገ መልኩ አጠቃላይ ሀገር አቀፍ የጸሎት መርሃ ግብሮች በሀገሪቱ ስለመካሄዳቸው ተነስቷል። ከዛ ባለፈ ማህበረሰቡን በማነጽ እንዲሁም ደግሞ የተለያዩ ልክ ያልሆኑ አስተምህሮችን ወደ መልካም በማምጣት ረገድ ጉባኤው የተለያዩ ተግባራትን ስለማከናወኑ አንስቷል። ከዛ ባለፈ በተለያዩ የሀገሪቱ አካባቢዎች ላይ በተፈጠሩ ግጭቶች የወደሙ ቤተ እምነቶችን እንዲሁም ደግሞ በሕይወት ላይ ጉዳት የደረሰባቸውን ምዕመኖችን ዘመዶችም ጭምር በቦታው ላይ ተገኝቶ ከመጎብኘት ጀምሮ የወደሙ መሰረተ ልማቶች ተጠግነው ድጋሚ አገልግሎት የሚሰጡባቸውን ሁኔታዎች ከማመቻቸት ጀምሮ የተለያዩ ስራዎች ስለመሰራታቸው ተገልጿል። ከዛ ባለፈ በሀገር አቀፍ ደረጃ ኢትዮጵያ የነበረባትን ጫና በማቃለል ረገድ በተለይ የዓለም አቀፍ ጫናዎችን ካሉ ሁኔታዎች አንጻር ገምግሞ ዲፕሎማሲያዊ የሆኑ ስራዎችን በመስራት ረገድም እንዲሁ ጉባኤው የተለያዩ እንቅስቃሴዎችን ሲያደርግ መቆየቱ ተነስቷል። ኢትዮጵያ ውስጥ ያሉ ትልልቅ ፕሮጀክቶችን እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ ትልልቅ ፕሮጀክቶችን በመደገፍ ረገድም የተለያዩ ገቢ ማሰባሰቢያ መርሃ ግብሮችን በማካሄድ አጋርነቱን ሲያሳይ መቆየቱን እንደ አንድ ስኬት ጉባኤው አንስቷል። ያም ሆኖ ግን በእቅድ ከተያያዙ በርካታ ጉዳዮች ውስጥ ያልተከናወኑ ስለመኖራቸውም ነው የተነሳው። ለዛ ደግሞ በዋናነት በሀገሪቱ በተለያዩ አካባቢዎች ላይ የነበሩ ግጭቶች የጉባኤውም ትልቁ ፈተና ሆነው ስለማለፋቸው ተነስቷል። በቀጣይ እንግዲህ 2015 ዓ.ም ላይ ጉባኤው ትኩረት የሚያደርግበት ዋነኛ ጉዳይ የሰላም ግንባታ እንደሚሆን ነው የተጠቀሰው። በተለያዩ የሀገሪቱ አካባቢዎች በተፈጠሩ ግጭቶች የተራራቁ የማህበረሰብ ክፍሎችን ዳግም ማስተሳሰርና አብሮነትና አንድነትን ማጠናከር ላይ የሰላም ግንባታ ላይ ትኩረት አድርጎ እንደሚሰራ ነው ጉባኤው ያስታወቀው። በዚሁ መርሃ ግብር ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ኢትዮጵያ በርካታ ምዕመን ያለባት የሃይማኖት ተከታይ ያሉባት ሀገር እንደመሆኗ መጠን ከሃይማኖት ተቋማት የተለያዩ ተግባራት እንደሚጠበቁ አንስተዋል። በተለይ ደግሞ ባለፉት ዓመታት ውስጥ ምንም እንኳን ሀገሪቱ የአማኝ ሀገር ናት ብትባልም ለማየትና ለመስማት የሚከብዱ የተለያዩ ሁነቶች ተካሂደዋል፣ ጭፍጨፋዎች ተካሂደዋል፣ አለመረጋጋቶችም ተስተውለዋል። ስለዚህ እነዛን መፈተሽና በተለይ የሃይማኖት ተቋማት ደግሞ ትልቁን ኃላፊነት የሚወስዱ እንደመሆናቸውና ተሰሚነት ያላቸው እንደመሆናቸው መጠን ምዕመንን በማስተማር መልካም የሆኑ መንገዶችን በማሳየት ከዚህም በኋላ እነዚህ ድርጊቶች ዳግም እንዳይከሰቱ በማድረግ ኃላፊነታቸውን ሊወጡ እንደሚገባ አንስተዋል። ሌላው በመርሃ ግብሩ ላይ የተገኙት የሰላም ሚኒስትሩ አቶ ብናልፍ አንዱዓለምም ኢትዮጵያ አብዛኛው ማህበረሰቧ በሃይማኖት ጥላ ስር የሚኖር ነው። ስለዚህ ሰላምን በማስፈን በሀገር ግንባታ ውስጥ የሃይማኖት ተቋማት ሚና ትልቅ ድርሻ ያለው ነው። ስለዚህ መምህራኖች በዚህ ነገር ውስጥ ራሳቸውን ተሳታፊ በማድረግ ምዕመናኖቻቸውን በተለይ ደግሞ በማነጽና በማስተማር የወደቀውን በማንሳት፣ የሳተውን በመመለስ፣ የተራበውን በማብላት፣ የታረዘውን በማልበስ ይህንን አንድነት ይህንን የመረዳዳት ባህል ወደ ማህበረሰቡ ማስረጽና አንድነትን ማጠናከር ያስፈልጋል። ስለዚህ የሃይማኖት ተቋማት በዚህ ረገድ ትልቁን ኃላፊነት ሊወስዱ ይገባል የሚል ሀሳብ አንስተዋል። እንግዲህ ጉባኤው የተለያዩ ሀሳቦችም የተነሱበት ነበረ። ከዛ ባለፈ ባለፉት 11 ዓመታት ውስጥ በዚህ በጉባኤ ውስጥ ትልቅ ድርሻን የነበራቸውና ትልቅ አበርክቶ ያደረጉ ግለሰቦችና የተለያዩ ተቋማትም እንዲሁ የእውቅና መርሃ ግብር ተካሂዶላቸዋል ማለት ነው።
መታሰቢያ ለመረጃዎችሽ እጅግ አድርጌ አመሰግናለሁ። የክረምት የልጆች ማቆያዎች በክረምት መቆያዎች ልጆች የፈጠራ ስራዎችን እየሰሩ በመደበኛ ትምህርት ያልሞከሯቸውን ተግባራት እንዲከውኑ ይረዳቸዋል። ሪፖርተራችን መቅደላዊት ደረጀ በዚህ ዙሪያ ያሰናዳችው ዘገባ አለ። አብረን እንከታተል።
ኢትዮጵያ መጥቶ ጫካ ይዞ ጫካ ገባና።
ልጆችን በመልካም ስብዕና ማሳደግ የሁሉም ቤተሰብ ቀዳሚ ተግባር ነው። በቀለም ትምህርታቸው ደግፎ ለቁም ነገር ማብቃትም እንዲሁ። ልክ እንዳለንበት የክረምት ወቅት ደግሞ ልጆች ከትምህርት ሲርቁ እንደየቤቱ ቢለያይም የማጠናከሪያ ትምህርትን ጨምሮ በተለያዩ ተግባራት ጊዜያቸውን እንዲያሳልፉ ይደረጋል። የፈጠራና የጥበብ መንደር ያገኘናቸው ልጆች ደግሞ እየተጫወቱ የተለያዩ ቅርጻ ቅርጾችን በመስራት የስዕል ችሎታቸውን በማዳበርና መሰል የእጅ ውጤቶችን እየሰሩ አግኝተናቸዋል።
እዚህ ስንመጣ በወረቀት እንሰራለን። በወረቀት የተለያዩ ስራዎችን እንሰራለን። ቀለምም እንዴት ተደባልቆ ምን አይነት ቀለም እንደሚሰራና በቀለም የተለያዩ ነገሮችን ሰርተናል። እንዴት እንደሚሳልም ተምረናል። ፒያኖም እንዴት እንደምንጫወት ተምረናል።
ስመጣ የተለያዩ ስዕሎች ስላለው የወረቀት ስራ፣ የተለያዩ ጨዋታዎችን እንጫወታለን። ቢራቢሮ፣ Tom and Jerry፣ አበባ፣ ንብ፣ ሚኪ ማውስ ስዕሎችን ስለናል።
አባሮሽ እንጫወታለን፣ ኳስ እንጫወታለን፣ ሸርታቴ እንጫወታለን እና ሌላ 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 ነገሮችን እንጫወታለን።
ልጆች ለግለኝነት ሳይጋለጡ ከአቻዎቻቸው ጋር ሀሳብንም ጨዋታንም ተጋርተው ማደግ እንዳለባቸው የልጆች አስተዳደግ ባለሙያዎች ይናገራሉ። በክረምቱ ጊዜ ደግሞ እየተለመዱ ያሉ የክረምት መቆያዎች ወይም summer camp ኦች ለልጆች ደስታን የሚፈጥሩ ይሆናሉ።
እዚህ ስመጣ በጣም በጣም ደስ ይለኛል። ምክንያቱም ብዙ ጓደኞችን ተዋውቂያለሁ። እናም እዚህ በምሰራበት ወቅት በጣም ደስ ይለኛል። የተለያዩ ነገሮችን አውቅበታለሁ።
አሁን አሁን በከተማችን አዲስ አበባ እንዲህ ያሉ የልጆችና የታዳጊዎች የክረምት ሙያ ማዕከላት እየተለመዱ ናቸው። እንዲህ ያሉ summer camp ኦች በተለይ የልጆችን የፈጠራ ችሎታ ማዳበርና ከጓደኛ ጋር ጨዋታ መጋራትን ያስተምራሉ። የፈጠራና የጥበብ መንደር መስራች ሰዓሊና የስነ ጥበብ መምህር ፍቃዱ ደጀኔ ይህንን መንደር ለመመስረት ልጅ እያሉ የስዕል ትምህርት ለመማር ፈልገው ባለማግኘታቸው ምክንያት በቁጭት የተመሰረተና በክረምቱ ጊዜ ልጆችን ከተሰጧቸው ለማገናኘት ያለመ እንደሆነ ይናገራሉ።
በመጀመሪያ የምናየው ልጆቹ ምን ይፈልጋሉ የሚለውን፣ ወደፊት ምን መሆን ትፈልጋላችሁ የሚሉትን ነገሮች እንጠይቃቸውና ከእነሱ አንጻር የሚወዷቸውን ነገሮች እዚሁ እንዲሞክሩ፣ በትምህርት ሰዓት ያልሞከሯቸውን ስራዎች እዚህ በነፃነት ፍላጎታቸው እንዲሞክሩ ነው የምናደርገው። እኔም ልጅ ሆኜ መማር እየፈለግኩኝ ስዕል ትምህርት ቤት በአካባቢ አላገኝም ነበረ። እዚህ እሱን በየአካባቢው ቢከፈት ብዙ ፍላጎት ያላቸው ልጆች፣ ተሰጥኦ ያላቸው ልጆች አሉ ብለን ስላሰብን አብረን ከጓደኞቼ ጋር ነው ማለት ነው የጀመርነው።
ልጆች ወደ summer camp የፈጠራና የጥበብ መንደር ሲገቡ ደስተኛ ከመሆናቸውም ባለፈ በቆይታቸው ጥሩ ለውጥን እንደሚያሳዩ የስነ ጥበብ መምህሩ ይናገራሉ።
ልጆች እጅግ በጣም ነው ስነ ጥበብ የተባለ ነገር በጠቅላላ በጣም ነው የሚወዱት። ያንን ደግሞ እንደ ልብም ብዙ ጊዜ ስለማይሰሯቸው አሁን እዚህ ጋር እንደ ልብ እንዲሰሩ እድሉን ስለሰጠናቸው እጅግ በጣም ደስተኛ ሆነው ነው እየሰሩ ያሉት። ከምንጠብቀው በላይ creative ሆነው ሀሳቦችን በፍጥነት የመቀበልና የመስራት፣ በራሳቸው መንገድ የመግለጽ አቅማቸውን አዳብረውበታል ማለት ነው።
ለውጤታማነት የሚወዱትን መስራት ይባላልና ልጆችን ከልባቸው መሻት በማገናኘት ወደፊታቸውን ማሳመር የወላጅና የመምህራን ኃላፊነት ነው።
በዚሁ ጉዳይ ላይ በጤና ይስጥልኝ ኢትዮጵያ ተጨማሪ ማብራሪያ የሰጡን የልጆች አስተዳደግ ባለሙያ የሆኑት ወይዘሮ ጆርጎ ድሪባ መሰል የክረምት የህፃናት የሚያዘወትሩባቸው ቦታዎች ለአእምሮ እድገትና ልህቀት ፋይዳቸው የጎላ መሆኑን ተናግረዋል።
Activity based ናቸው። አሁን ልጆች አትድፋ፣ አታንሳ፣ አታስቀምጥ የምንለው እነሱ የሆነ ነገር እየሰሩ ነው እና የመነካካት የመስራት ነገር ስለሆነ ልጆችን informal በሆነ መንገድ ብዙ ነገር ማስጨበጥ እንችላለን፣ ብዙ መቅረጽ እንችላለን የልጆችን ሁኔታና ያ እድገታቸውን በጣም ያግዛል። ከ curriculum ውጪ በ curriculum እና በጣም በጣም important ነው። Activity ዎቹን ብናይ እኔም ለማየት እየሞከርኩ ነበር። የሳይንስ activity ዎች ያሏቸው አሉ። የሮቦት፣ የተለያየ የ coding የሚሰጧቸው፣ ሳይንስ እና ቴክኖሎጂ mathematics ጋር የተገናኙ የሚሰጧቸው ፕሮግራሞች አሉ። ይሄ እንግዲህ ስራዬ ተብሎ ዲዛይን ተደርጎ አይምሯቸውን creativity ያቸውን ለማገዝ የሆነ ነው።
ዕለቱን ወደ ኋላ መለስ ብለን ወደምንቃኝበት ወደ ዕለቱ በታሪክ ጉዳያችን እናልፋለን። አይሁዳዊቷ አና ፍራንክ ከ25 ወራት የድብብቆሽ ሕይወት በኋላ በ15 ዓመቷ በናዚ የሚስጥር ፖሊሶች እጅ የወደቀችው ልክ በዛሬዋ ቀን ነበር። ፍሬህይወት ረታ ይህንን ሁነት ወደ ኋላ መለስ ብላ እንደሚከተለው ታስቃኘናለች።
4 ዓመታትን ያስቆጠረው ሁለተኛው የዓለም ጦርነት በጀርመን የናዚ ፓርቲ ወደ ስልጣን መምጣትን ተከትሎ በማን አለብኝነት መንፈስ በአዶልፍ ሂትለር አረመኔያዊ አመራር ዘር፣ ሃይማኖት፣ ቋንቋን መሰረት በማድረግ ከሩሲያ እስከ እንግሊዝ ያሉ ሀገራትን ጀርመን በኃይል ወራ ያዘች። የናዚ ፓርቲ ከ1938 እስከ 1945 ካለ ርኅራዬ በኃይል የተቆጣጠራቸውን ሀገራት ዜጎቻቸውን ጨፈጨፈ። በዚህ ጦርነት በሚሊዮኖች የሚቆጠሩት ሕይወታቸውን ሲያጡ፣ ሚሊዮኖች ደግሞ ቆስለው ቤት ንብረታቸውን ጥለው ወደማያውቁት ሀገር ተሰደዋል።
ሃይማኖትና ዘርን መሰረት ባደረገው በዚህ በጀርመን ጦርነት ክፉኛ ጉዳት ከደረሰባቸው መካከል አይሁዳውያን በቀደምትነት ይነሳሉ። በጦርነቱ በግፍ ከተጨፈጨፉ 6 ሚሊዮን አይሁዳውያን መካከል የዓለምን ቀልብ ማስታወሻዋ ባሰፈረችው ታሪክ መግዛት የቻለችው የ15 ዓመቷ ጉብል አና ፍራንክ አንዷ ናት።
I'm sorry I couldn't meet you, but I said I would.
አና የዘር ሀረጋቸው ከአይሁዳውያን የሚመዘዘው ቤተሰቦቿ አቶ ፍራንክና ወይዘሮ ኤዲዝ ፍራንክ በፈረንጆቹ አቆጣጠር ሰኔ 12 1929 በጀርመን ፍራንክፈርት ከተማ ተወለደች። እንደ አውሮፓውያን አቆጣጠር በ1933 የናዚ ፓርቲ ስልጣን በያዘበት ወቅት ሲያራምድ የነበረው ጸረ አይሁዳዊ ፖሊሲ ያልጣማቸው የአና አባት ሁለት ሴት ልጆቻቸውንና ባለቤታቸውን ይዘው ወደ ሆላንድ በመሰደድ በአምስተርዳም ከተማ ኑሮን ጀመሩ።
The Second World War started on the 1st of September 1939.
ፈርተው የተሰደዱት አልቀረላቸውምና በ1940 ጀርመን ሆላንድን በኃይል ወራ ያዘች። አና በወቅቱ ከምትማርበት የደቾች ትምህርት ቤት ወደ አይሁዳውያን ትምህርት ቤት እንድትዘዋወር ተገደደች። በ1942 ወትሮም ኑሮን በስጋት ለሚመሩት የአና ቤተሰቦች ዱብዳን ይዞ መጣ። የአና ታላቅ እህት ማርጎት ፍራንክ ወደ ናዚ የስራ ካምፕ እንድትመጣ ጥሪ ደረሳት። የቤተሰቡ ከአካባቢ ተሰውሮ የመኖር ድብቅ ሕይወት አባት ፍራንክ ለወትሮ ከሚሰራበት የንግድ መጋዘን ስር ለክፉ ቀን ብሎ ቆፍሮ ከሰራው ዋሻ ከተሙ። በወቅቱ 13 ዓመቷን የያዘችው አና እስከ ዛሬ በበርካቶች ልብ ውስጥ ሰንደቋን ለመስቀል ያስቻላትን ማስታወሻ ለብቸኝነቷ መርሻ ተልማ ብጽፈውም አሁን ላይ ከ70 በላይ በሚሆኑ የዓለም ቋንቋዎች ተተርጉሞ ለንባብ መብቃት ችሏል። የፍቅርና የጽናት ተምሳሌት የሆነችው አና ፍራንክ ከ25 ወራት የድብብቆሽ ሕይወት በኋላ በ15 ዓመቷ ከቤተሰቦቿ ጋር በናዚ የሚስጥር ፖሊሶች እጅ የወደቀችው ልክ በዛሬዋ ቀን በፈረንጆቹ ነሐሴ 4 1944፣ በእኛ ደግሞ ሐምሌ 28 1937 ዓ.ም ነበር።
በመጨረሻም የአሜሪካ፣ የአውሮፓና የኢራን ተወካዮች በቬና የኒውክለር ድርድር ሊያደርጉ መሆኑ ተገለጸ። የዩናይትድ ስቴትስ፣ የአውሮፓ ህብረትና የኢራን ተደራዳሪዎች የ2015ቱን የኒውክለር ስምምነትን ለማደስ ያለመ ድንገተኛ ውይይት በኦስትሪያ ቬና አድርገዋል። የዩናይትድ ስቴትስ የኢራን ልዩ መልእክተኛ ሮብ ማይሎይ ኒውክሌር ድርድሩ ላይ ተስፋ እንዳላቸው ተናግረዋል። የሩሲያ ዋና ተደራዳሪ የሀገራቸው ተወካዮች ለገንቢ ውይይት ዝግጁ ናቸው ብለዋል። ዘገባው የአልጀዚራ ነው። ክቡራን ተመልካቾቻችን፣ ለሰዓቱ የያዝናቸው የእኩለ ቀን ዜናዎቻችን እነዚህ ነበሩ። ብሩክ ተስፋዬ ዜናዎቹን እየመራሁ ከእናንተ ጋር ቆይታ አድርጌያለሁኝ። የስፖርትና የቢዝነስ ዘገባዎቻችን ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። መልካም ጊዜ ይሆንላችሁ።